ኪሩብ የያዘው ዙፋን ነሽ።
ማለት ነው። እሱ ሳይፈቅድ ስለተጻፈበት ብቻ ያደርጋል ማለትና አንድ ሰው ወዳጄ ለምን አትረጋጋም?
ያንን ውሳኔ እሺ ቀጥል ቀጥል ቀጥል፣ ችግር የለውም። እሺ ላስጨርስ። ሂድ።
ያንን ሰው ደግሞ ወዶና ፈቅዶ ከሆነ ያደረገው ሁለቱ የማይገናኙ፣ ሰውየው ፈቅዶ ወይም በገዛ ፈቃዱ ነው የሚያደርገው ወይስ ተገዶ አላህ አስቀድሞ ስለጻፈበት ስለወሰነበት ነው የሚያደርገው ነው? ከሁለቱ የትኛው?
ጨረስክ?
ጨርሻለሁ። ቀጥል።
እሺ ይሄ ነገር ሁለቱንም ያስሄዳል አልኩኝ እኔ ደግሞ ማለት ነው። አሁን በመሀል እንዳትገባብኝና ማለት ነው። አንደኛ ውሳኔውን ያንን አላህ ሱብሓነሁ ወተዓላ ስለሚያውቀው መጨረሻ ላይ ምን መሆን እንዳለበት ስለሚያውቅ ያንን ጽፎታል፣ አስቀምጦታል። ይሄ ቀደርን እንትን ያለ ነው ያስቀመጠው ነው ማለት ነው። የሱ የአላህ ሱብሓነሁ ወተዓላ ውሳኔ ነው ማለት ነው። ለሰውየው ደግሞ የሰጠው የሆነ ፍቃድ አለው። ያ ፍቃድ ግን ከአላህ ሱብሓነሁ ወተዓላ ፍቃድ ምን አይልም አያልፍም። የራሱ የሆነ ፍቃድ ሰጥቶታል። ምን የመስራት ያለመስራት፣ የምርጫ የማድረግ ያለማድረግ ሰጥቶታልና ማለት ነው። ነገር ግን ያን ነገር አላህ ሱብሓነሁ ወተዓላ ጽፎታል። አዎ። ውሳኔውን አስቀምጦታል። አዎ። ምን ያ ሰውዬ ያንም ራሱ የሆነ እውቀት ስላለ ያ ሰውዬ ምን መሆን እንዳለበት መጨረሻ ላይ ስለሚያውቅ የአላህ ሱብሓነሁ ወተዓላ ውሳኔ ተከትሎ በዚያ ይሄዳል ማለት ነው።
Brother
አሁን ከእውቀቱ ጋር አንተ አሁን አስጨርሰኝ መጀመሪያ እና ማለት ነው።
ቆይ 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 አሁን ቆይ ወዳጄ፣ ስብከት አይደለም እኮ፣ ተረጋጋና እስካሁን ሰምተናል።
በመሀል አትግባ ተውስ።
Okay፣ አንተ እውቀትና ውሳኔ እየቀላቀልክ ነው የምታወራው። ቀድሞ ስለሚያውቅ አይደለም፣ ቀድሞ ስለወሰነ ታደርጋለህ እያልን አንተ ቀድሞ ስለሚያውቅ ትላለህ። ቀድሞ ስለሚያውቅ የሚል አንድ ለናሙና ሽታ ስለማታመጣ ማለት ነው። አሁን ቀድሞ ስለወሰነ ስለ ቅድመ ውሳኔ እንጂ ስለ ቅድመ እውቀት አይደለም እያወራን። Foreknowing እና okay predestination ይለያያሉ። አሁን እዚህ ጋር ስለ destiny ነው የምናወራው ወይም ቀድሞ ስለሚወሰን ውሳኔ። ይኸው destiny፣ foreknowledge እና destiny ይለያያሉ። ቅድመ ውሳኔ ማለት ነው predestination። አሁን አንድ ሰው okay በራሱ ነፃ ፈቃድ ነው ብዬ ነበር የጠየቅኩ። አንተ በነፃ ፈቃድም በውሳኔም ብለህ ተናግራል። እዚህ ጋር ግን አንድ ሐዲስ ላሳይህና ወደ ቁርአንህም እንሄዳለን። ይህንን ሐዲስ brother pause አድርጋ እና ተመለስ። ይሰማል? Mic ን ክፈተው።
አረ ተው ዮሐድን አታንከራቱ። ተው ተው ዮሐድ ፍትህ ጠይቅ እንጂ።
Pause እያደረጉ እነዚህ ኔትወርካቸው ምናምን ሊሆን ይችላል። Okay፣ አረብኛ እንግሊዘኛ ትችላለህ ወይስ አረብኛ?
አረበኛውን ሄደ፣ እንግሊዘኛ ብዙ አልችልም። ያን ያክል።
እሺ፣ አረብኛውን አንብብና ምን እያለ እንደሆነ ተርጉምልን። ያው ከዚህ
ብዙ አይታየኝም።
ይሄ ኢስናዱ ስለሆነ ከዚህ ጀምረ ነው።
إن الله كتب على ابن آدم፣ እሺ፣ حظه።
አይ።
እዚህ ጋር አለ። ይኸው fornication አስቀድሞ እንደሚወስን ይኸው አቡ ሁረይራ ሪፖርት okay፣ ይኸው እዚህ ጋር ራሱ አቡ ሁረይራ report God's messenger as saying, "God has decreed for man his portion of fornication." ይኸው ይወስናል የዝሙት ዝሙት እንዲሰራ ማለት ነው። Okay, decreed ያደርጋል for man ለአንድ ሰው ማለት ነው። Okay, his portion of fornication ይወስንበታል ነው decree then which he will inevitably commit ይላል። ይኸው ምንም ከማድረግ እንትን ሊቀይረው ሁላ አይችልም አለ። ይታያል። Which he will inevitably commit አለ። ስለዚህ ምንም ያንን የጻፈበት ጽሁፍ ወይም የወሰነበት ውሳኔ እሱ ሳትለወጥ ወይም ደግሞ ምንም ማድረግ ሳይችል ሳይለወጥ ያደርጋታል ይላል። ሳይለውጥ ያደርጋታል። The fornication of the eye consists in looking፣ ያው በአይን ማመንዘር፣ በምላስ መናገር ምናምን፣ በልብ መመኘት፣ ከዛ private
እሺ።
ያደርግ ስለወሰነበት ያደርጋል።
አየሁት። ግን ይሄ ውሳኔ የሚያሳየውን እኔ የምልህ ማለት ነው። ይሄ የምታየው እሱ ርዕሱ የአላህ ሱብሓነሁ ወተዓላ ውሳኔ እንደሚፈጸም የሚያሳይ ርዕስ ነው ያነሳው። ሁለተኛ ግን የሰዎች ደግሞ
ስለዚህ ስለወሰነ ነው የሚፈጸመው ማለት ነው አይደል?
ላ፣ ይህን እያልኩ አይደለም። ስለፈጸመ ብቻ ይደረግበታል አይደለም።
ውሳኔ
አድምጠኝ መጀመሪያ ይሄን ማለት ነው።
ስለወሰነ ይፈጽማታል የግድ ነው የሚለው ያው God has decreed ስለወሰነበት ይፈጽመዋል አይደል?
አዎ ይፈጽማል። ይፈጽማል። ይሄን እየካድኩ እኮ አይደለም።
ስለወሰነበት ነው እኮ፣ ስለወሰነበት ነው የሚፈጽመው።
የእሱ ውሳኔ አላህ ሱብሓነሁ ወተዓላ ውሳኔ አለ አልኩህ እኮ። ግን ከዛውም ጋር ደግሞ የራሳቸው የሰው
ስለዚህ እሱ እኔ የምጠይቅህን ስማ፣ ስለወሰነበት ነው የሚፈጽመው አይደለ?
እኮ ውሳኔው እኮ በሁለት ይከፈላል አልኩህ እኮ እየነገርኩህ ነበር። መጀመሪያ ያስጨበጥኩህ እኮ ለዚህ ነበረ።
ስለ ዝሙት አሁን ወደ ሁለት አትክፈለው። እዚህ ጋር ስለ ዝሙት እያወራ ነው። ሰውየው አስቀድሞ ዝሙት እንዲሰራ ስለወሰነበት ነው ዝሙት የሚሰራው ወይስ አይደለም? በዚህ ሐዲስ መሰረት
የወሰነው ውሳኔውን ያስቀመጠው ማን ነው? አላህ ሱብሓነሁ ወተዓላ ነው አይደል ያስቀመጠው?
እኮ አዎ፣ እሱ ስለወሰነበት ያ ሰውዬ ደግሞ ይፈጽመዋል
ውሳኔውን ያስቀመጠው ማን ነው? አላህ ነው ያስቀመጠው ያን ውሳኔ አይደለም?
አላህ። አዎ። አዎ።
እሺ ውሳኔውን ያስቀመጠው ውሳኔው ግዴታ አድርጎበት ነው ያስቀመጠው ወይስ ደግሞ ለሰዎቹ ምርጫ ሰጥቷቸው ያንን ምርጫቸውን አልከተልም ብለው
አዎ። አይልም፣ ግዴታ ሲሆን ያደርገዋል ነው የሚለው። ግዴታ ያ ሰው ያደርገዋል።
አድምጠኝና ማለት ነው።
ጠይቀኝ እኮ ነው እየመለስኩልህ ነው። ግዴታ ሲሆን አድርጎባቸው ነው ወይስ በሰውየው ፈቃድ ነው አልክ? አይደለም፣ ግዴታ ሲሆን ያደርገዋል ነው የሚለው። ያው መቀየር ራሱ አይችልም ይላል። When he will inevitably commit ይላል። ያው የግዴታ ሳትለወጥ ወይም ሳይለውጥ ያደርጋታል ይላል። ምን ስላደረገበት? God has decreed for a man አስቀድሞ ነው፣ verily ነው የሚለው። ያው ቅድም ያሳየው ቃል አስቀድሞ ስለወሰነበት የግዴታ ያደርጋታል ነው የሚለው። ስለዚህ ስለወሰነበት ያደርጋል ነው አይደል ሐዲሱ እያለ ያለ?
እኮ ይሄ ውሳኔ እኮ ነው የምልህ እኔም እያስቀመጥኩልህ ያለሁም ማለት ነው። የአላህን ውሳኔ ተከትሎ የሚመጣ ነው። አዎ፣ ነገር ግን ያ ውሳኔ ደግሞ አላህ ሱብሓነሁ ወተዓላ ለነዛ ለሰዎች ምን ሰጥቷቸዋል? ምርጫ ሰጥቷቸዋል። አንተ እያመጣኸው ይህን ሐዲስ ነው ወይም ደግሞ እሱ ርዕስ ላይ ያለውን ብቻ ሐዲስ ነው እያመጣ።
የለም። የለም፣ ምርጫ የሚል የለም።
አድምጠኝ መጀመሪያ እኔን አስጨርሰኝ፣ አስጨርሰኝ።
ምርጫ የሚል የለም እኮ።
አድምጠኝ መጀመሪያ።
አሳየኛ። ዝም ብለህ የራስ በማስረጃ አውራ፣ በማስረጃ አውራ።
ወይኔ። ለምን አታስጨርሰኝም? እኔ እኮ ለምን እኔን አታስጨርሰኝም?
በማስረጃ ቆይ ስማኝ ወዳጄ፣ ቅድም አወራህ ሰማንህ ያለምንም ማስረጃ ማለት። አሁን እኔ በማስረጃ ከፍቼ ነው እያወራ ያለው። አስቀድሞ ምርጫ ፈቃድ ሰጥቷቸዋል፣ ነፃ ፈቃድ ሰጥቷቸዋል የሚል ካለ አሳየኝ።
እሺ ቆይ ላሳይህ።
ዝም ብለህ የራስ ወሬ ብቻ ሳይሆን ማለት ነው።
Search እያደረኩ ነው፣ ላመጣልህ ነው እኮ፣ ችግር የለም።
Okay፣ ይሄ ሐዲስ አይደለም። እዚህ ሐዲስ ላይ የለም አይደል? ነፃ ፈቃድ አለው የሚል።
እኮ ርዕሱን አንብበዋል መጀመሪያ። እነሱ ሐዲሶች የመጡበትን ርዕስ መጀመሪያ አንብበዋል፣ ስለምን እንደሚያወራ።
ርዕሱ ምን ይላል? ምን ይላል?
እስኪ አንብበው ርዕሱን።
ስለ ቅድመ ውሳኔ።
ርዕሱን እስኪ አንብበው እ?
ቅድመ ውሳኔ፣ ስለ ቅድመ ውሳኔ፣ ስለ ቅድመ ውሳኔ።
እኮ ስለ ቅድመ ውሳኔ፣ ስለ ቅድመ ውሳኔ ነው አይደል የሚለው እኮ።
ቅድመ ውሳኔ ምን ማለት ነው?
እሺ፣ እሱ ርዕስ ሙሉ እስልምናን ያካትታል።
ቅድመ ውሳኔ ምን ማለት
አድምጠኝ።
አዎ፣ እና አዎ፣ ከእስልምና ዋና መሰረቶች መካከል ቀድር አንደኛው ነው፣ ዋነኛው።
እሱ ርዕስ እኮ ሙሉ እስልምና ነው። እሺ፣ ሙሉ እስልምና ነው የሚጠቀልለው እሱ ብቻ ነው።
አዎ፣ ሌላም በደንብ አሳያለሁ እኮ።
እሱ ርዕስ ብቻ ነው?
ቆይ፣ አንድ ህፃን ልጅ፣ ቆይ ስማኝ፣ አንድ ህፃን ልጅ ሲሞት የት ነው የሚገባው? ህፃን ልጅ ሲሞት በእስልምና የት ነው የሚገባው?
እሺ፣ ምን ለመጠየቅ ፈልገህ ነው? እኔ እንጃ አላውቅም።
ያው ስለ ቀድር ላሳየን።
ብቻ እሺ።
የት እንደሚገባ አታውቅም?
አሳየኝ።
ህፃን ልጅ የት ነው የሚገባው? ህፃን ልጅ
እስካሁን እውቀቱ የለኝም። አለማወቅ ደግሞ ኃጢአት አይደለም። እስኪ አሳውቀኝ።
ኃጢአት ያልሰራ፣ ኃጢአት መስራት የሚችልበት እድሜም ያልደረሰ አንድ ህፃን ልጅ ጀሃነም ሊገባ ይችላል? ሊገባ ይችላል?
የሚልም አይገባም። እሺ።
አይገባም። ተመልከቱ፣ ሳሒህ ሙስሊም 2662 C። እሺ፣ ያው ቅድመ ውሳኔ አየህ፣ እንደ ለዛ ነው Allah's messenger, there is happiness for this፣ አይሻ ነች ማለት ነው። አይሻ ነች የምትናገር። There is happiness for this child who is a birds from the birds of paradise, for it commit no sin, nor has he reached the age when one can commit sin። ምን ትላለች አይሻ? የአላህ መልእክተኛ ሆይ፣ okay፣ ለዚህ ህፃን ልጅ ከገነት ወፎች መካከል አንዱ ይሆናል። ምክንያቱ ኃጢአት አልሰራም፣ ኃጢአት የሚሰራበት እድሜም አልደረሰም አለች። አይሻ ልክ ነች አለ አይደለችም? ወንድም?
እ አልሰማሁም።
ልክ ነች አይደለችም?
እስኪ ድገማ።
ልክ ነች አይሻ።
አልሰማሁም።
አይሻ ነች የተናገረችው። ይኸውልህ።
ምን አለች? እስኪ።
አይሻ ምን አለች? አንድ ህፃን ልጅ ሞተ እና በህፃኑ ልጅ ቀብር ስነ ስርዓት ላይ አይሻም መሐመድም ተገኝተው ነው። እና እሺ፣ ምን አለች? ለመሐመድ ምን አለችው? Allah's messenger፣ ነብይ ሆይ፣ there is happiness for this child who is a birds from the birds of paradise, for it commit no sin, nor has he reached the age when one can commit sin አለች። ምን ማለት ነው? ለዚህ ህፃን ልጅ ከገነት ወፎች መካከል ምን እንደ አንዱ ይሆናል። ምክንያቱ ኃጢአት አልሰራም፣ ኃጢአት የሚሰራበት እድሜም እንኳን ገና አልደረሰም። ስለዚህ ገነት ነው የሚገባው ብላ ተናገረች አይሻ። ልክ ነች ወይስ አይደለች?
እ ልክ ናት። እሺ።
ኧረ በመድኃኒዓለም፣ እየሰማኝ ነው አይደለ?
እየሰማሁ ነው። የሆነ እንትን እያነበብኩ ነበርና ነው፣ ይቅርታ።
Brother፣ እዚህ ማንበቡን አንዴ ለጊዜው ተውና ታመጣለህ።
አንተ ያወጣኸውን እያነበብኩ ያለው ችግር የለም።
ችግር የለውም።
አንተ ያወጣኸውን እያነበብኩ ስለነበር ነው።
እኮ ልክ ነች ወይስ አይደለችም?
አዎ፣ ልክ ናት።
በጣም ጥሩ። መሐመድ ግን ምን ብሎ እንደመለሰ ተመልከት። He said, አይሻ, peradventure it may be otherwise.
እሺ፣
It may be otherwise ምን ማለት ነው? It may be otherwise ጀነት
ተርጉሞ ወይ አረበኛውን እንትን በልስ።
በተቃራኒው፣ በሌላ መልኩ ወይም በተቃራኒው ሊሆን ይችላል አላት። በተቃራኒው ማለት ጀነትም ላይገባ ይችላል፣ ጀሃነምም ሊገባ ይችላል ማለት ነው አይደል? አላት መሐመድ።
አይደለም።
ለምንድን ነው ጀነት it may be otherwise ምን ማለት ነው? በተቃራኒው ሊሆን ይችላል ማለት ምን ማለት ነው? ገነት ይገባል አለች። በተቃራኒው ሊሆን ይችላል ካላት ምንድን ነው? ከገነትና ከጀሃነም በእርግጥ ራሱ እዚህ ዝቅ ብሎ ስለሚያብራራው ችግር የለውም። እሱ እንደሆነ አሳያለሁ። Sorry።
እሱ እሺ።
ያው ግን ጀሃነም ሊገባ ይችላል እያላት እንደሆነ ላሳይ።
ሌላም ይሆናል እንጂ አላት።
Because አለ።
አሁን እሱ ላይ ያስቀመጠው ማለት ነው።
በተቃራኒ እኮ በተቃራኒው ሊሆን Otherwise
አሁን በተቃራኒ የሚል የለም። ተቃራኒ የሚል አለ። Otherwise ነው የሚለው። ሌላም ሊሆን ይችላል ነው እንጂ የሚለው አሁን እሱ ላይ ተቃራኒ የሚል አለ። እሺ፣ it may be otherwise እሺ፣ ሌላም ሊሆን ይችላል ነው ያላት አይደል?
It may be otherwise ካለ በሌላ መልኩ ሊሆን ይችላል ማለት በተቃራኒው ማለት ነው።
እኮ ሌላ መልኩ ሌላ መልኩ ምን አይነት አለ?
በተቃራኒ ሊሆን ይችላል። ሌላ ቆይ ቆይ ሌላ ምን ሊሆን ይችላል?
በተቃራኒ አይደለም እሱ ላይ።
ቆይ ሌላ ምን አለ? ምን ሊሆን ይችላል ማለት ነው? እስኪ ንገረን። እኔ እዚህ ወርጄ ከማንበቤ በፊት ሌላ ሊሆን ይችላል ምን ማለት ነው? ንገረኝ።
ከዛም ውጭ እሳትም ላይ ገባ ይችላል፣ ጀነትም ላይ ገባ ይችላል። እሺ።
አይደለም፣ እሷ ጀነት ይገባል ነው ያለችው። እሱ ሌላ it may be otherwise በሌላ መልኩ ሊሆን ይችላል ነው። Otherwise በሌላ መልኩ ወይ በተቃራኒ ሊሆን ይችላል እንደማለት ነው።
በሌላ መልኩ የሆነ በሌላ መልኩ መሆን ይችላል ማለት ታዲያ እሳት ሊገባ ይችላል ማለት ነው።
ምን
እሺ።
ከጀነት በሌላ መልክ ሊሆን ይችላል ምን ማለት ነው?
ያስቀመጥኩልህ እኮ ነው። ግዴታ እሳት ይገባል የሚል ካለ ስር ላይ ያስቀምጥልኝ ያሳየኝ አንተ።
ሌላ አለ ከጀነት ተቋርጦ ነበር።
أو غير ذلك እኮ ነው የሚለው።
Sorry።
አድምጠኝ መጀመሪያ እና ማለት ነው።
ጀነትና ከጀሃነም ውጭ ሌላ አለ?
أو غير ذلك ነው የሚለው። ከዚህም ውጭ ሊሆን ይችላል አላት።
ምን ማለት ነው?
ጀነትም ላይ ገባ ይችላል። እሺ።
ምን ማለት ነው?
ገሃነም ግን ይገባል ማለት አይደለም። እሺ።
ጀነት
እዚህ ላይ
እሺ፣ ጀነት ካልገባ የት ይሆናል ማለቱ ነው ታዲያ? የት?
እንዴ ለሁለት ከዚህም ውጭ ሊሆን ይችላል ነው እዚህ ላይ ያስቀመጠ ያለው እንጂ ጀሃነም ይገባል የሚል የለም ምስር ላይ ማለት ነው።
እኮ የት ነው ከጀነት ውጭ የት ሊሆን ይችላል ማለቱ? የት ነው የሚሆነው? እስኪ መልስልን።
እሺ ጨርሰው፣ ሀዲሱን ጨርሰው። እሺ ወደ ታች።
ራሱ ይመልሰዋል። እንጨርሰው። እሺ ራሱ ስለሚመል because God created for paradise those who are fit for it while they were yet in their father's loin ይላል። Loins ምን ማለት ነው? ወደ
አላህ ሱብሓነሁ ወተዓላ
ምን ማለት ነው? እስኪ but God created for paradise those who are fit for እሺ ቀጥል ቀጥል። I think ኔትወርክ ቀይ እያበራ ነው መሰለኝ። አንዴ እሺ ቀጥል። Sorry አሁን ቀጥል እስኪ።
እሺ ሀዲሱን ላውራራልና ማለት ነው። يا عائشة አላት፣ አንቺ አይሻ ሆይ إن الله خلق للجنة أهلا ለጀነት ባለቤቶቿን ፈጥሮላታል አለ። خلقهم لها ለእርሷም ፈጥሮላታል። ለማን? ለጀነት ማለት ነው። وهم في أصلاب آبائهم በአባቶቻቸው ምን ላይ ጀርባ ላይ ማለት ነው። وخلق للنار أهلا ለእሳትም እንደዚሁም ደግሞ ባለቤቶች አሏቸው ለነሱ ተፈጥሮላቸዋል አላት። وهم في أصلاب آبائهم አላት። እሺ እነሱም ደግሞ በአባቶቻቸው ጀርባዎች ላይ ናቸው ማለት በዘር ፈሳሽ እንደማለት እየገለጽ ነው ማለት ነው። እሺ ከዚህ ላይ አሁን ታዲያ ምንድነው እንትን ለማለት እሳት ይገባል የሚለውን በግልጽ አስቀምጥልኝ። አንተ አሁን ያስቀመጥከው ጥያቄ እሳት ሊገባ ይችላል ነው የምትለው።
ይሰማል ይሰማል ወዳጄ፣ አልጨረስከውም። ቀጥል፣ ጨርሰው የመጨረሻ
እኮ ሀዲስ እኮ አለቀ። في أصلابهم አለ وخلق للنار ለእሳትም በእንትን أهلا ባለቤቶቿን ፈጥሮላታል አለ። خلقهم لها
የእሳት ሁለት ነገሮች ነው አይደለ ያነጻጸረው መሐመድ? ቆይ ቆይ፣ ሁለት ነገሮች ነው አይደለ ያነጻጸረው መሐመድ? እሳትና ጀነት ብሎ አነጻጸረ አይደለ?
እሺ።
ስለዚህ ይሄ ልጅ አይ በተቃራኒው ወይም ደግሞ በሌላ መልኩ ሊሆን ይችላል ያለው የት ይገባል ማለቱ ነው? የት ሊገባ ይችላል ማለት ነው?
ከታች ያለው እየገለጸ ያለው ስለ ገሃነም እና ስለ ጀነት ሰዎች ነው እየገለጸ ያለው
እኮ ገነት ይገባል ስትል፣ ቆይ ስማኝ፣ አንዴ ስማኝ። ገነት ይገባል ብላ ስትናገር አይ በሌላ መልኩም ሊሆን ይችላል አለና ምክንያቱም ብሎ ምክንያት ይገልጻል አይደለ? ምክንያት ይገልጻል አይደል? Because ብሎ ነው የሚጀምር። ምክንያቱም ብሎ ይጀምርና አደም ሰዎችን ሲፈጥር አስቀድሞ ለጀነት የሆኑትን ለጀነት አድርጎ ይፈጥራቸዋል፣ ለጀሃነም የሆኑትን ደግሞ ለጀሃነም አድርጎ ይፈጥራቸዋል። የት እያሉ? ገና በአባታቸው ወገብ እያሉ የጀነትና የጀሃነም አድርጎ ይፈጥራቸዋል ነው የሚለው አይደለ? ልክ ነኝ?
እሺ።
ልክ ነኝ ወይስ አይደለሁም?
እሺ።
በጣም አሪፍ።
ልክ ነህ።
ስለዚህ ይሄ ህፃን ልጅ ሲፈጠር ራሱ ለምን እንደተፈጠረ አናቅም አይደል? ለጀሃነምም አድርጎ ፈጥሮት ሊሆን ይችላል እያለ ነው አይደል መሐመድ?
ልክ ነኝ?
ካደገና መጨረሻውን እንትን ብል ከሆነ ህፃኑ ሲሞት የሚል የለም።
አላደገም። በአባቱ ወገብ በአባቱ ወገብ ገና እያለ ነው የሚፈጠረው እያለ፣ በአባቱ ወገብ እያለ ነው ገና ለገሃነም ብሎ የሚፈጥረው እያለ።
አሁን እዚህ ላይ አድምጠኝ እሺ። كل مولود يولد على الفطرة የሚለው ታዲያ ምንድን ነው ታዲያ? ሁሉም ሁሉም የሚወለድ በተፈጥሮ ላይ ነው።
Brother አሁን እዚህ ጋር መልስ። ገና ኃጢአት ያልሰራ ህፃን ልጅ ገሃነም ሊገባ ይችላል ብሎ በአባቱ ወገብ እያለ ለገሃነም አድርጎ ፈጥሮት ሊሆን ይችላል ብሎ መሐመድ ተናግረዋል ወይስ አልተናገረም? እሱን አሁን በፊጥራ ላይ ተፈጠሩ የሚለውን by the way እሱን ራሱ አስክዳለሁ።
ከዚህም ውጭ ይሆናል። እዚህ ላይ ከዚህም ውጭ ሊሆን ይችላል ነው እንጂ
እሱን ችግር የለውም እንሄዳለን፣ ትጠቅሰዋለህ። ግን መጀመሪያ እዚህ ጋር መሐመድ ያ ህፃን ልጅ በተቃራኒው ጀሃነም ሊገባ ይችላል ያለበት ምክንያት ምንድን ነው? ምክንያቱ ምን ነበር ያለው? ምክንያቱ
ገሃነም ይገባል የሚል የለውም እያልኩ እኮ ነው። እሱ ላይ
ሊገባ ይችላል አለ። ሊገባ ይችላል አለ
ኦይ
አይደል? አላለም?
ይችላል ማለት ታዲያ ገብቷል ማለት ነው፣ ወይም ደግሞ ያ ልጅ ግዴታ ይገባል ማለት ነው
ብሏል አላለም? እኮ ሊገባ የሚችልበት ምክንያት አለ አለ። የሚገባበት ምክንያት ምንድን ነው አለ።
እኮ ያንን ምክንያት ጥቀስልኛ ታዲያ።
ኃጢአት አልሰራም።
ሊገባ የሚችልበትን ምክንያት አስቀምጥልኝ።
አዎ ንገረኝ። ሐዲሱ መሐመድ ያው እዛው ጠቅሷል።
ምክንያት አልጠቀስም።
መሐመድ ያው አንተ ንገረን። ያው because ይላል ምክንያቱ ይኸው እዚህ ጋር ይገልጻል። ቆይ አንዴ mark ላድርግልህ። ምክንያቱ ራሱ ይናገራል።
ኧረ እያየሁት ነው እዚሁ።
ንገረን። ምን አለ? ምን ብሎ ተናገረ? ምክንያቱ አንተ ንገረን እስኪ።
ፈጥሯቸዋል አለህ እኮ። ነገር ግን ያ ሰውዬ በማይሰራው ስራ አይገባም።
የት ነው የፈጠራቸው?
በአባታቸው ጀርባ ላይ ያሉ
ስለዚህ አስቀድሞ
ፈጥሯቸዋል አለህ እኮ አይደል?
ስለዚህ ይሄን ልጅም በአባቱ ወገብ እያለ ለጀሃነም ተደርጎ ተፈጥሮ ሊሆንም ይችላል ብሎ እየነገራት ነው ወይስ አይደለም? ወዳጃችን
አድጎ የሚሆነውና የሚሰራውን ሌላ መጥፎ ነገር ከሆነ አዎ ግዴታ ነው።
እያላት ነው ወይስ አይደለም? ሞተ እኮ ምንድን ነው አድጎ የምትለው? ወዳጅ ሞቶ ተቀብሯል። አድጎ ሊሆን የሚችለው የምትለው ምንድን ነው? ልጁ ሞቷል። ገና ሕፃን እያለ ሞተ እኮ። አድጎ ሊሰራ የሚችለው የምትለው ምንድን ነው? ሞቶ ተቀብሯል ልጁ። አልሰማህም? ሞቶ ቀብር ላይ ነው እንደዚህ የሚነጋገሩት ከአይሻ ጋር። አድጎ ሊሰራው የሚችለው የምትለው ከየት አምጥተህ ነው? የሞተ ሕፃን ልጅ ወዴት ነው የሚያድገው? እ? ወዳጃችን የአላህ ቀድር ነው እንጂ አላህ የቀደረበት ቀድር ሲጀመር አላህ ማለት መልካም ሰራህ አልሰራህ አይደለም፣ አስቀድሞ የተቀደረብህ ብቻ ነው የሚፈጸመው።
እሺ፣ በዚህ ላይ ችግር የለውም። ላላ እሱን አንተ አልነግረኝም።
በነገራችን ይኸው ይኸው ነብይ ነብይ አትቀበለው መሐመድን።
ያንን እንትን አትልም። አሁን ስማኝ፣ እኔ መጀመሪያ አሁን እዚህ የተወሰነ እውቀት የማጠር እንጂ ይሄንን እንደማታሸንፈኝ እርግጠኛ ነኝ። 100%።
አላህ አንድ ህፃን ልጅን
በደንብ ተዘጋጅቼ የሌላ ቀን ቀን ያዝልኝና እንግባና እንወያይ። ችግር የለውም። ያንን እንደማታሸንፈኝ እርግጠኛ ነኝ። ሙሉ ድን እንዳለኝ አውቃለሁ። ያንን
እንዲህ የምን መሸናነፍ?
አይ።
እሺ እሺ፣ አንድ ይሄንን አንድ ጥያቄ ልጠይቅህ።
አንደኛ ዝም ብለህ
አንድ ህፃን ልጅ አይ ስማኝ፣ ተዘጋጅተህ ትመጣለህ፣ ችግር የለውም። የመጨረሻ ጥያቄ፣ አንድ ህፃን ልጅ ሲፈጠር ካፊር ሆኖ ሊፈጠር ይችላል?
ችግር የለውም።
አዎ፣ ቅድም አለል ፊጥራ ስላልክ ማለት በፊጥራ ላይ ሆነው ይወለዳሉ ስላልክ አንድ ህፃን ልጅ ገና ሲፈጠር ካፊር ሆኖ ሊፈጠር ይችላል አይችልም? በእስልምና?
ካፊር ሆኖ አይፈጠርም። يولد على الفطرة ነው።
አይፈጠርም። Here we go። እሺ አንዴ፣ እሺ አንዴ አንዴ አንዴ፣ በጣም ዛሬ ኔትወርክ by the way ትንሽ እያዛገ ነው። በጣም እያዛገኝ ነው እውነት ለመናገር። Okay፣ መሐመድ ነው by the way የተናገረው። አልኸድር የገደለው ህፃንን ታውቀዋለህ? ሱራ 18 ላይ ያለው ወደ ወንድማችን
አዎ።
ለምንድን ነበረ የገደለው?
እስኪ አንብበልኝ።
እሺ፣ መሐመድ ራሱ ያብራራው ልክፈትልሽ። እሺ፣ ፊደል oh sorry።
ሱናን አቢ ዳውድ 4705 አይደል? ሱናን አቢ ዳውድ
ምን አልሽ?
4705 አይደል?
ድምፅሽ ታፈ። አረ ኔትወርክ እምቢ ብሎኝ ነው እንጂ ሀዲሱ አልከፍተ። ሀዲሱማ ድምፅሽ ታፍኗል፣ አይሰማም። ዞሮ ዞሮ አሁን ከፍቶልኛል። እሺ፣ አረብኛ ትችላለህ ብዬ አስባለሁ። Okay.
እሺ።
Then he was created infidel the day when he was created። እሺ፣ ይህንን አንብብልኝ አረብኛውን። ይሄ እችን በተለይ ማለት ነው።
የትኛዋን?
አንብበው ጮክ ብለህ።
እስኪ ብዙ አልታየኝም። ቆይ እንትን አሳንስ እንትን።
ይሄን አይታይም? አይታያችሁም እንዴ? እኔ ቆይ ምን ይላል እስኪ?
ሀዲስን ቁጥር እስኪ ንገረኝ ወይ ንገረኝ። ሀዲስን።
አንብበው፣ ከወጣህ አያሳይህም። ከወጣህ አያሳይህም። ይሄ አይታይም? አይታይም? ይሄ አይታይህም? ይሄ
አይ፣ አሳንሸው ስለሆነ በሁለት እንትን ነው አንድ እንትን ላይ እየተጠቀምኩ ያለሁት እና
Okay፣ በሁለት ከሆነ እሺ፣ ሱናን አቢ ዳውድ 4706፣ እሺ፣ 4706። 4706፣ እሺ፣ ክፈት።
እሺ፣ ሱነን አቡ ዳውድ።
አዎ፣ አንብበው ጮክ ብለህ።
47 ስንት ነው ያልከኝ?
06። By the way online እኮ ሱናን አቢ ዳውድ እንደዚህ ብለህ ቀጥታ ጽፈህ እኮ አሁን የነገርኩህ ቁጥር ቀጥታ ነው የሚያመጣልህ። ዝም ብለህ አቢ ዳውድ ብለህ ራሱ search ብታደርግ ያው ሱናን አቢ ዳውድ ከዛ 4706 ብለህ search ብታደርግ ራሱ ያመጣልሃል። እና ብዙ እንትን ባታደርግ ብዙ ሀዲስ ነው ያለው በነገራችን ላይ።
እሺ።
እዛው ቀጥለው 4705ም አለ ምናምን። እሺ፣ አገኘው።
እሺ፣ search እያደረገ ነው፣ ይመጣል።
እሺ።
4706። እሺ።
እስካሁን አልከፈተልም።
አልከፈተልኝም። ሌላ ቦታ እያስገባኝ ነው።
ከአንተ ጋር ይሁን።
እስኪ
ተዘጋጅተና በቃ እሺ፣ ሌላ ጊዜ።
ዮሐዴ።
ወይ።
እኔ ራሱ ተቀድሮብኛል መሰለኝ። ዛሬ ቃለ ሕይወት church ነው ያለሁት።
ኧረ እባክህ።
የምር ገርሞኛል።
ጭራሽ ሁለት ቀድር ሁለት ቀድር። ኧረ ትለያለህ አንተ የምር።
እኔ እየገረመኝ ነው ሁላ አንዳንድ ነገሮች እየቀደሩብኝ ነው እየመጡ ያሉት ሁሉ።
ርዕሱን focus አድርገሽ የምትሰሪው ነገር ሳንቺ ራሱ
እንተገብራለን እንተገብራለን እንጂ ምን ሆናል?
እንቀደረዋለን። አይ እነዚህ ሰዎች በቃ pause አድርገዋል። ይብሉ በቃ I think ምሳ ምናምን ሊበሉ ወጥተው ነው። ጋድ ያላችሁ አይ እናንተ ሰዎች አላችሁ እንዲህ?
እንዴት ነህ?
ኧረ pause አድርጋችሁ እኮ በቃ ሌላ ታሪክ።
አይደለም፣ መሀል ላይ disconnect አድርጎብኝ ነው፣ ተቀድሮብኝ ነው።
ኧረ እባክህ ነው እንዴ? I think እየሄዳችሁ ነው ምሳ?
አይ የሆነ ቦታ እስቲ ሰላም በያቸው።
ዮሐድዬ።
እንዴ ሉሊሻ።
ኧረ ችግር የለውም እባክሽ። ምን እንዴ ፊልም ታርሽ
አንተ መሪውን አታሳይ ይዘጋባል።
እንዴ ማለት የመኪና መሪ?
አዎ።
እመቤቴ።
አንዳንድ እና ቤት ምናምን ራሱ ይዘጋል።
ሰላም እያለች ነው። ሰላም በላት።
እንዴት ነሽ ሉሊት? ደህና ነሽ ወይ? ትገናኛላችሁ ይሄንን ሰንበት ምክንያት በማድረግ።
እስኪ አሁን ከፍቶልኛል መሰለህ። እስኪ ትችላለህ አሁን?
እንዴ አለ እንዴ brother? ቆይ።
ወንድማችን አለ እንዴ?
አሁን ከፍቶልኛል።
Okay። አይ ዋዴ አንተም ደከምክ መሰለኝ። ይብቃ። የተማረውን ነገር ይማርና እንትን ይበል።
ሌላ ጊዜ ተዘጋጅተና በቃ brother። እሺ ሐዲሱን በደንብ አንብበው። ተዘጋጅቼ መጥቼ ሌላ ጊዜ አታሸንፈኝም ብለሃል። በቃ ተዘጋጅተህ ስትመጣ እንትን እንላለን።
10 ሰው ምንድን ነው guest
እናንተ ብቻ ናችሁ እንደምጠይቁት። እሺ እ
ታች ወርደ
Tap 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 እያረክ መዝሙር ክፈቷ።
መዝሙር connect ማድረግ ትችላለሽ? ስሚ እንዴ።
Mute አድርገህ ትቦልታለህ። ክፈት፣ እኛም እንስማ።
እሺ፣ መጥቻለሁ። ዮሐዴ ይቅርታ ኔትወርክ ነው መሰለኝ።
ኧረ በጣም ኔትወርኩ። ስማ፣ የአረብኛ መዝሙር ክፈትልን ከታች እያሉ ነው። ያ ማርያም የሚለው።
ማርያም የሚለው ነው። ማርያም።
ሌላ application አለ።
ወይ መድኃኒዓለም። እሺ እዮብ እስኪ መዝሙሩ ካለ ክፈት እስኪ አረብኛውን። ኤልያስ እስኪ ኤልያስ ጀማል እኔን አስገባኝ እያለ ነው። እና መዝሙር አብረን ትሰማለህ።
አዎ፣ እንኳን አስገባኝ በእናትህ። እንዴት ናችሁ?
አለን አለን። እንኳን ደህና መጣ ኤልያስ።
አይ ዮሐድ አንድ የሆነች ሀዲስ ሲፈታ ታየውና ለራሱ argument መች አድርጎ ሲፈታት ስላየው እሷን ሀዲስ ትንሽ ላውራባት ብዬ ነው። ስለ ነቢዩላህ አደምና ስለ ነቢዩላህ ሙሳ፣ ነቢዩላህ አደምና ነቢዩላህ ሙሳ ስላደረጉት dialogue የሆነች ሀዲስ አምጥተህ ነበርና
Dialogue አይደለም debate በል፣ debate ነው።
Alright.
Debate ገብተው ነበረ።
የፈለግከውን በለው አንተ።
ማን የጨመቀው? በ debate ኡ ህግ መሰረት ማን የተጨመቀው?
እንደማመጥ ዮሐድ፣ እንደማመጥ።
እንዴ እንደማመጥ ምን ስምህ ነው? እንደማመጥ። ስለ ሀዲሱ እያወራን እየተደማመጥ ነው። ጋሽ ኤልያስ ያው ማለት
ሀዲሱን መረዳቴን ላስቀምጥልህ። ሀዲሱን መረዳቴን ላስቀምጥልህ መጀመሪያ እንደዚያ አይሻልም?
መረዳቱን ሳይሆን እያነበብክ ትፈተዋለህ።
ችግር የለውም። እኔ ሀዲሱን በትክክል ካልተረዳሁት ደግመን እናነበዋለን። መረዳቴን ልንገርህ መጀመሪያ።
ቀጥል።
አይሻልም?
ቀጥል።
ነቢዩላህ ሙሳ ነቢዩላህ አደምን እየወቀሳቸው ነው። በአንተ ምክንያት ነው አሁን እዚህ ያለንበት ሁኔታ ላይ እየተገኘ ነው። አንተ ያን አታድርግ የተባልከውን ነገር ባታደርግ ኖሮ እዚህ ለመገናኘታችን ምክንያት አትሆንም ነበረ ብሎ ወቀሳቸው። ከዛ ነቢዩላህ አደም ደግሞ የሰጡት ምላሽ ምንድን ነው? No፣ እንደዚህማ እኔን አትውቀሰኝ፣ ምክንያቱም ይሄ በመጀመሪያ በአላህ የተወሰነ ውሳኔ ነው አሉት። ስለዚህ ይሄ ነገር እዚህ የመገኘታቸው ምክንያት የነጻ ፍቃድ ጉዳይ በነጻ ፍቃዳቸው በመጣ ውጤት ሳይሆን በአላህ ውሳኔ ነው ያንተ argument አይደለ?
ትክክል። ከዛ ከጀነት የወጣንበት mislead ነው የሚለው በነገራችን ላይ፣ okay።
አሁን በትክክል ካልተረዳሁት ደግመን እናንብበው።
The people
ከተረዳው አትድገም ነገር በቃ ተረድቼዋለሁ፣ አልተረዳሁኝም።
ኤልያስ።
አብዱል ካዕባ ተረጋግተህ አውራ። ነቅላ አለ።
ኤልያስ ያው ረጋ ባለ tone አውራ። አሁን ምንድነው rude በሆነ tone ከሆነ እንትን የምትለው ታች tap tap ታደርጋለህ። ረጋ ባለ tone አውራ። ድጋሚ አይነበብም። ከቅድሙ ዮሐዴ ሲያነበው ነበረ። ስለዚህ ያስቀመጥከው understanding አለ። Politely ለማውራት ሞክር እና ይሄ rude ከሆንክ
ጋድዬ ያየህ የ rude መሆኔ እኮ አይደለም። አንድ ነገር ከተረዳሁት በኋላ ሌላ vocabulary ለመጠቀም መሞከር ነው እኮ ትክክል የማይሆን።
ተረጋጋና ተረጋጋ። ተረጋጋ brother።
እንደተረዳሁት ካስቀመጥኩለት እሱን እንደተረዳሁት
ተደርበኛ አታውራ። ተረጋጋ። ኤልያስ ይሰማሃል? አሁን በደንብ ትሰማኛለህ ብዬ አስባለሁ። እየሰማኸኝ ነው?
Mute አድርገኸኛል እኮ ጋዲ።
እኔ ነኝ ያደረኩ እኔ ነኝ። ተደርበ ዝም ብለህ ስለ ጮክ እየሰማኸኝ ነው?
እሺ።
እየሰማኸኝ ነው? አዎ ጋሽ ኤልያስ በአደም ስህተት ምክንያት ነው የወጡት ወይስ አይደለም? መሳሳት ምክንያት ነው።
ዮሐድ፣ አሁን የአንድ ለአንድ ቃለ መጠይቅ አይደለም የምናደርገው። ሐዲሱን መረዳት
ትመልሳለህ ወይስ አትመልስም? የምጠይቅን የምትመልስ ከሆነ ታወራለህ፣ አለበለዚያ በሰላም።
ዮሐዴ አስወርጄዋለሁ። በቃ መዝሙር ልስማ እባክህ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ዮባ በጉልበት ከአምላክ ቀንሰው።
ተገዝታችኋልና ለራሳችሁ አይደላችሁ። ስለዚህ
ያው የዮባ መዝሙር ነው እንደተለመደው።
እግዚአብሔርን አክብሩ።
እየዘመርኩ ነው። የምን መልክ መስራት ነው? ኧረ ላሽ
አርሳው ጌታ ውለታህን ልሳኔ ያውጃል ክብርህን፣ አርሳው ጌታ